The Spirit of God is here. የእግዚአብሔር መንፈስ እዚህ አለ። መንፈስ ቅዱስ እዚህ አለ። ከምታስቡትም ከምትሉትም በላይ የእግዚአብሔር መንፈስ አለ። በእርግጠኝነት እኔ ስላለሁ አይደለም፣ ወዶ ፈቅዶ አለ። አላቅም። የትኛውም ጥያቄያችን ነገ ከነገ ወዲያ ሳይሆን ዛሬ ይፈታል። Because God is here. He is alive. ቤቱ ያስፈራል። Almost በእግዚአብሔር ቤት 37 ዓመት ኖሬያለሁ። ብዙ ሰዎችን አውቃለሁ። ከብዙ ሰዎች ጋር በልቻለሁ፣ ጠጥቻለሁ። የእግዚአብሔር አደባባይ ያስፈራል። በእርግጥ ልንገራችሁ፣ የሚወዳችሁ የሚወደን፣ የሚያፈቅራችሁ የሚያፈቅረን ኢየሱስ እዚህ አለ። አይገርምም? ይህ ሰው እኮ ነው አብሮክ መንግስተ ሰማይ የሚገባው። እዩትና እኮ ጨብጡትና ከአንተ ጋር እኮ ነው መንግስተ ሰማያት የሚገባው፣ ከአንተ ጋር ነው። ሃሌሉያ። አካውንታችሁ ውስጥ ያለው ገንዘብ እኮ አይገባም። የምትነዱት መኪና አይገባ፣ የምትለብሱት ልብስ አይገባ። ይሄ ከጎናችሁ ያለው ወንድም አብሯችሁ የዘላለም ወንድማችሁ፣ አብሯችሁ መንግስተ ሰማያት የሚገባው፣ አብሯችሁ በእግዚአብሔር ፊት የሚታየው። Wow! በቃ እናንተ ይዛችሁት የምትገቡትን ጥላችሁ ይዛችሁት የማትገቡት ላይ ትንጠለጠላላችሁ እንዴ? እንዴ! ይሄ ስልክ iPhone ነው አይደል? አይገባም፣ አይገባም፣ አይገባም። አይገርምም? የሚገባው እሱ ነው። ካላችሁ ሀብት እሱ ይበልጣል። በጌታ ጨብጡልኝና ካለኝ ሀብት አንተ ትበልጥብኛለህ በሉት። በቃ በጌታ በኢየሱስ ስም እኔ አዛችኋለሁ። እኔ መንፈስ የሚያወራው ይሄንን ነው። እኔ አላወቅም። I'm a prophet of God. እማወራላችሁ የ prophetical word ነው የምነግራችሁ። በቃ ተንጠልጠሉ። በቃ ይሄ ነው ይዛችሁት የምትገቡት እሱን ነው። አይገርምም? አይወርስም ያለው እኮ ከጎኑ የሚያወድ ያለው ወንድም አይደለም የሚጠላ ምን አይልም፣ መንግስተ ሰማያትም አይልም፣ ነፍሰ ገዳይ ነው። እሱ ደግሞ የእግዚአብሔር መንግስት አይወርስም። አይገርምም? መግቢያም መውጫም ይሄ ሰው ነው። በጌታ ጨብጡትና መግቢያም መውጫም እኔ ነኝ በሉት። በቃ ንገሩልኝ። በቃ እኔ ነኝ። በቃ አለቀ። ወንድሙን የሚጠላ መንግስተ ሰማያት ምን አይልም፣ አይገባም። በቃ የሚወድስ ይገባል። በቃ አለቀ። እኔ አላውቅም። ጌታ ምስክሬ ነው። መንፈስ የሚያወራው ይሄንን ነው። የምትጠላሉ ውጡ። በ church ሆናችሁ በጌታ እዛ ላትገቡ ትችላላችሁ። እኔ ጌታ የሚለኝ ይሄንን ነው። ውደዱት የሚላችሁ ጌታ። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት። በልዩነት ልንሄድ ጌታ ሊመጣ ያላችሁ።
በሙሉ እዚህ ሊቀር ጸግሽን ተያይዘን ልንሄድ ማን ይበልጥባችኋል? እናንተ ማን ይበልጣል? A greater than B አይደል የሚባለው? ቅራቅንቦ ያንሳል ከጸግሽ። በቃ እኔ አላቅም። ተው አላችሁ አላችሁ። መድኃኒዓለም ምስክሬ ነው። እኔ መንፈሴ ይንቀጠቀጣል፣ ሰውነቴ ይንቀጠቀጣል። በቃ የሚበልጠውን ይዛችሁት ይሄኛውን በጌታ በጌታ ልለምናችሁ፣ በጌታ እኔ መንፈሴ ይሄን የሚናገረኝ በጌታ በቃ የሚበልጠው እሱ ነው። የሚበልጠው እሷ ናት። የምትበልጠው እሷ ናት። አትስደቡ፣ አትሳዳደቡ፣ አትናናቁ፣ ተከባበሩ፣ ተዋደዱ። በቃ እንዋደድ። በቃ ሊመጣ ነው ጌታ። መቼ በነ ጴጥሮስ ዘመን እንዳይመስላችሁ። አሁን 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 ይመጣል። አሁን አሁን በቅርብ በእኔና በእናንተ ዘመን የሚመጣው ጌታ ሊመጣ ነው፣ ሊመጣ ነው። ያው እግዚአብሔር እነግራችኋለሁ። ይሄ 2024 በልዩነት የምንታይበት ዓመት ነው። አመናችሁም አላመናችሁም፣ ተቀበላችሁም አልተቀበላችሁም፣ በእግዚአብሔር ድምፅና መንፈስ የምትራመዱ ከሆነ ይሄ ዓመት የልዩነት ዓመታችን ነው። ህይወታችን፣ ኑሯችን፣ ትዳራችን፣ አገልግሎታችን፣ ነገራችን ሁሉ በልዩነት የምንኖርበት ዓመት ነው። በቃ የእግዚአብሔር ድምፅ አይቅለልባችሁ። ይሄ የመድኃኔዓለም ቃል፣ ይሄ የቸሩ የእግዚአብሔር ቃል አይቅለልብን። በእናታችሁ በጌታ በምትወዱት ልለምናችሁ፣ በቃ አይቅለልባችሁ፣ አይቅለልባችሁ። እሱ እየተናገረ ጀመሩ ያላችሁ ሰዎች አላችሁ። ደግሞ እዚህ ውስጥ ሄጭ ያላችሁ አላችሁ። ጌታ ይሄ እነግራለሁ፣ አንቺ አንቺ እነግራችኋለሁ አላችሁ። ምንም ጀመሩ አይደለም፣ በቃ ሊመጣ ነው ጌታ። እኔን መውረድ እኔን መውደድ ምርጫ አይደለም። ምርጫ ነው አባቴ?
አይደለም።
ምርጫ ብዙ ምርጫ ትመርጣላችሁ። ሰፈር መምረጥ ትችላላችሁ። ሁላችሁ የምትሰሩበትን መምረጥ ትችላላችሁ። የምትነዱት መኪና መምረጥ ትችላላችሁ። መምረጥ ትችላላችሁ። እኔ ግን ምርጫ አይደለም። እኔን መውደድ ምርጫ አይደለም፣ ግድ ነው። ዘላለምን ታጣለህ። ኦ ነብይ ጌች እሱ አይደለም። እኔ እኮ ጌታን አመልካለሁ፣ መባ እሰጣለሁ፣ አስራት እሰጣለሁ። መባና አስራት መስጠት መንግስተ ሰማያት ያስገባል። 40 ሚሊዮን የተባለ አንድ ሰው መጥቶ ሊሰጠው ይችላል እኮ እናንተ። እዚህ ጋር አርሴማ የምትባል church አለች አይደል? አንድ ሰው ነው የሰራው። አንድ ሰው የኢንተርኮንቲኔንታል ባለቤት ትናንትና ነው ዜና የሰማሁት። አንድ ሰው እንዴ ይሄንን እኮ 40 ሚሊዮን ብር ወይ አንድ ሰው ወይ አራት ሰው በቃ 10 10 ለእናንተ ብትሰጥ አለቀ እኮ። አይለመንም። ስለ መድኃኒዓለም ድሮ ቀረ ማረብ እዚህ ደብቀን ማረቤን ያያችሁ ምንልበት ዘመን አባት አይባልም፣ ኪስ ውስጥ ነው ያለው። በጌታ በኢየሱስ ስም እነግራችኋለሁ፣ ጌታ ሊመጣ ነው። እኔ አላቅም፣ መንፈሴ ሊመጣ ነው ብላችሁ ይለኛል። በእውነት ሊመጣ ነው፣ ሊመጣ ነው። ለአንዳንዶች ሊመጣባቸው፣ ለእኛ ግን ሊመጣልን ነው፣ ሊመጣልን ነው። ልዩነታችን ሊታይ፣ የጌታ መሆናችን ሊገለጥ፣ መንፈስ ቅዱስ በእኛ ሊሰራ፣ እግዚአብሔር ከእኛ ጋር ሊቆም፣ እግዚአብሔር በእናንተ እንዳለ ሊታይ። አላነበባችሁ መጽሐፍ ሲናገር ብዙ የሰበሰበም አላተረፈም፣ ጥቂት የሰበሰበም በቃ ሰብስባችሁም አይጎልባችሁም። አይ በቃ ሊመጣ ነው፣ ሊመጣ ነው፣ ሊመጣ ነው። እኔ አላቅም። እሺ መንፈሴ ይሄን የሚናገረው መውደድ ያዋጣል፣ ምርጫ የለውም። በቃ አለቀቀኝም። እሺ ጉልበቴ ሁሉ እንትን ይለኛል። የሆነ ነገር አለ አለ፣ እግዚአብሔር እዚህ አለ። አንድ ሰው ሁለት ሰው ተነስታችሁ እኮ ይሄንን አራት ፎቅ አይደለ እኛ ቸርቸው 23 ፎቅ ሊሰሩ አሁን እየታገሉ ነው።
ሶስት አንድ ባለ 12 ባለ 10 ፊት ለፊት እንጦጦ መካነ ኢየሱስ ፊት ለፊት ባለ 10 next week ይጀምራል። ባለ 10 ከጀርባው ደግሞ ከ5 እስከ 10 ሺህ ነው የሚይዝ አዳራሽ፣ በዛኛው በኩልም በታች በኩል ደግሞ 23 ምናምን ፎቅ ወደ ላይ አለች። የኛ church ልጅ አለች እዛ ጋር አየሁ አየሁ ያቻለሁ በሁለት መካነ ኢየሱስ። Praise God። ስለዚህ ጌታ ይመጣል። እኔ ልንገራችሁ እውነት ሊመጣ ነው፣ ሊመጣ ነው ያለ ምንም ምርጫ። በቃ በብር የምትጣሉ ካላችሁ ጉዳችሁ ፈላ። Praise God። እንደ ርዕስ፣ እንደ ዋና ርዕስ ጌሴም ነው ርዕሴ፣ ጌሴም። እንደ subtitle፣ እንደ ንዑስ ርዕስ የእግዚአብሔር ድምፅ ባለበት ስፍራ በልዩነት መኖር። ጀምሬዋለሁ እኮ። የእግዚአብሔር ድምፅ ባለበት ስፍራ ላይ፣ እግዚአብሔር ባለበት ስፍራ ውስጥ በልዩነት መኖር የኔና የናንተ ድርሻ። የእግዚአብሔር ድምፅ ለኔና ለናንተ ተራ ድምፅ አይደለም፣ ንግግር አይደለም። እግዚአብሔር ንግግርን ለማሳመር የሚጠቀምበት አይደለም። By the way እየጸለይን ቅድም እያመለክን የተፈወሳችሁ ሰዎች አላችሁ። Let me check the hospital. በቃ አለቀ። በእግዚአብሔር የተሰጣችሁ የተወሰነላችሁ የመኖሪያ ክልል እግዚአብሔር ሰጥቶናል። ወይ ግዛት ወይም territory የሚባል አለ አይደለ? ግዛት ሰጥቶናል እግዚአብሔር። እግዚአብሔር በተናገረ በተወሰነልን ስፍራ ላይ እርሱ እግዚአብሔር አለበት። እግዚአብሔር ነግሯችሁ በገባችሁበት፣ እግዚአብሔር ነግሯችሁ በቆማችሁበት ስፍራ ላይ ራሱ እግዚአብሔር አለበት። እግዚአብሔር ባልነገራችሁ ስፍራ ላይ እግዚአብሔር የለበትም። እግዚአብሔር ነግሯችሁ በቆማችሁበት፣ እግዚአብሔር ነግሯችሁ ባወራችሁበት፣ እግዚአብሔር ነግሯችሁ በቆማችሁበት ስፍራ ሁሉ ላይ እግዚአብሔር አለ። እግዚአብሔር ወስኖ demark አድርጎበት በሰጠን ስፍራ ላይ፣ በነገረን ስፍራ ላይ፣ በቢዝነሳችሁና በትዳራችሁና በኑሯችሁ በየትኛውም የህይወታችሁ አቅጣጫ ውስጥ ራሱ እግዚአብሔር አለበት። እግዚአብሔር በነገራችሁ ነገር ላይ እናንተ ያላችሁበት ስፍራ የናንተ ጌሴማችሁ ነው። የኔና የናንተ ጌሴም እግዚአብሔር ያለን ቦታ እሱ ነው። ጌሴም መደበቂያ አይደለም። ግብፃውያን እርኩስ የተባሉ ሰዎችን ያስቀመጡበት ስፍራ ነው። በደምብ ስሙኝ። ግብፃውያን እርኩሶች የረከሱ ብለው ያስቀመጡበትን ስፍራ እግዚአብሔር የተቀደሱና የተመረጡ ብሎ ያስቀመጠበት ስፍራ ነው። እግዚአብሔር በሰጣችሁ በጌሴማችሁ ውስጥ መብዛት፣ መርባት፣ መግዛት እንጂ ማነስ፣ መኮሰስ፣ ማጣት፣ መበስበስ የለበትም። ሃሌሉያ። የእስራኤል ልጆች ከዮሴፍ ዘመን ጀምሮ እስከ ሙሴ ነፃ እስካወጣቸው ዘመን ድረስ ይኖሩበት የነበረው ጌሴም ናት። እስከዚያ ዘመን ድረስ የኖሩት በጌሴም ነው። በጌሴም በልዩነት የምንታይበት የልዩነት መታወቂያችን መለኮታዊ አቅርቦት፣ መለኮታዊ protection፣ መለኮታዊ የሆነ በብርሃን የምንኖርበት፣ ከድቅድቅ ጨለማ የምንለይበት፣ የእግዚአብሔርን ማስፈራት የምናይበት ስፍራ ነው ጌሴም። ጌሴም የኔና የናንተ መለያችን ነው። የኔና የናንተ identity ነው የምንለይበት። እግዚአብሔር በዮሴፍ ላይ ካስቀመጠው፣ በዮሴፍ ከሰጠው የጥበብ የተነሳ የአብርሃም ዘሮች በሀብትና በንብረት ሀብትና ንብረት ያፈሩበት፣ የበዙበት፣ የገዙበት፣ የተትረፈረፉበት ቢኖር ጌሴም ናት። የአንተ ጌሴም በጭንቀትና በሐዘን የምትኖርበት ሳይሆን በደስታና በፍስሐ የምትኖርበት ስፍራ ነው። እኔ ዝም ብዬ ሳነብ ሳየው ሳየው ጌሴም ዘፍጥረት ምዕራፍ 1 ለአዳም እና ዘፍጥረት ምዕራፍ 12 ምዕራፍ 2 ላይ ለአብርሃም የተነገረው ቃል የተፈጸመበት ቦታ ነው ብዬ ነው የማስበው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት የሚለውን ቃል እግዚአብሔር በጌሴም ምድር ላይ የሞሉበት ቦታ ነው። አብርሃምም መጥቶ እግዚአብሔር ምዕራፍ 12 ላይ እንደባረከው እንዲሁ የባረከባቸው የተባረኩበት የሰፉበት ስፍራ ነው። በምዕራፍ 1 ቁጥር 28 ላይ የተነገረው የእግዚአብሔር የትንቢት ቃል አይደል? ትንቢት ነው አይደል? እግዚአብሔርን ባረካቸው አዳምና ሔዋን ማለት እንዲህም አላቸው አይደል? እንዲህም አላቸው ነው የሚለው። It's a prophetical word፣ ትንቢታዊ ቃል ነው። ብዙ ተባዙ ምድርን ሙሉ። ከዛ የባህራን ሰዎች ምናምን ግዟቸው እያለ ይቀጥላል። ይሄ ቃል ሙሉ ለሙሉ በሕይወታቸው ላይ የተፈጸመው በእስራኤል ልጆች መካከል ነው። በዘፍጥረት ምዕራፍ 47 ላይ ከዛ እንደ መነሻ አድርጌ እሱ ልውሰደው። Wow፣ ሰዓታችሁን ቶሎ እጠቀማለሁ። እሺ፣ 47 27 እስራኤል በግብፅ ምድር በጌሴም ሀገር ተቀመጠ፣ ገዛትም፣ ረቡም እጅግ በዙ ይላል። Mic የሚይዝ ሰው ቢኖር ጥሩ ነበር። ለአንድ ቶሎ ቶሎ እናገራለሁ። እና ይህ ስፍራ ምዕራፍ 47 ቁጥር 27ን እና ምዕራፍ 1 ቁጥር 22 ነው፣ ምዕራፍ 1 1 28 ይቅርታ፣ አንድ የሆነበት ስፍራ ይሄንን ነው። እስራኤል ለአብርሃም በምዕራፍ 15 ላይ የተነገረው ትንቢት የተፈጸመበት ቦታ ላይ አብርሃም እግዚአብሔር በምዕራፍ 15 ላይ ለአብርሃም እግዚአብሔር ትንቢት ከነገረው በኋላ አብርሃም በዮሴፍ ምክንያት እስራኤል ወደ ግብፅ የገቡበትን ዘመን ሁሉ አይታችሁ እግዚአብሔር ያለውን ነገር ሁሉ ታያላችሁ። ወደ ኋላ ለመልሳችሁና እዛውም ምዕራፍ 45 ላይ፣ ምዕራፍ 47 ይቅርታ፣ ምዕራፍ 47 ላይ እንዲህ የሚል ቃል ታገኛላችሁ። እዛ ቁጥር 3 ላይ ፈርዖንም ለዮሴፍ ወንድሞች እንደመጡ በተሰማ ጊዜ ለዮሴፍ ወንድሞች እንዲህ አላቸው። ፈርዖንም ወንድሞቹን ስራችሁ ምንድን ነው አላቸው። ፈርዖንም ለእርሱም ፈርዖን እኛ ባሪያዎችህ ለእኛ ለባሪያዎችህ ለአባታችን ምኖች ነን ይላል፣ በግ አርቢዎች ነን ይላል። ቀጥለው ቁጥር 4 ላይ እንዲህ ይላል። አንብብልኝ አባቴ ልጅ።
ፈርዖንም እንዲህ አሉት፣ በምድር ልንቀመጥ በእንግድነት መጣን። የባሪያዎችህ በጎች የሚሰማሩበት ስፍራ የለምና ረሃብ በከነዓን ምድር እጅግ ጸንቷልና፣ አሁንም ባሪያዎችህ በጌሴም ምድር እንድንቀመጥ እንለምንሃለን።
ይሄንን የጠየቁት ይሄንን የነገራቸው ዮሴፍ ነው የነገራቸው። እንዲህ ብላችሁ ጠይቁት አላቸው፣ ይጠይቃቸዋል። እንዲህ ብላችሁ መልሱለት አላቸው። ከዛ ወደ ምዕራፍ 45 ላይ ልውሰዳችሁና 45:20 ላይ እንዲህ ይላል፣ እቃችሁን ሁሉ ለእቃችሁ ሁሉ ምን አትበሉ አታስቡ፣ የግብፅ በረከት ሁሉ ለማን ነውና? ለእናንተ ነውና አለ። ይሄንን የሚነግራቸው ማን ነው የሚነግራቸው? ዮሴፍ ነው የሚነግራቸው። እምሮጥ አውቄ ነው። ከዛ ወደ ኋላ ልመልሳ ወደፊት ላስገባችሁና ምዕራፍ 47 ቁጥር 6 ላይ መልካሚቱ ምድር ለአባትና ለወንድሞች ይሁኑላቸው፣ ጌሴም ምድር በጌሴም ምድር ምን በሉ አላቸው፣ ኑሩ አላቸው። ማን? ፈርዖን። 47 ቁጥር 6። የዮሴፍ ለአባቱ ከዚህ አስቀድሞ ነግሮ ስለነበረ በጌሴም ምድር ተቀምጠው ይሄንን የነገራቸው ዮሴፍ ከነገራቸው በኋላ እንዲህ አላቸው፣ ስራችሁ ምንድን ነው ብሎ ሲነግር ስራችን አርብቶ አደር፣ በአሁኑ ቋንቋ አርብቶ አደሮች ናቸው።
ይህ ስፍራ ጌሴም ለእስራኤል ሰዎች ሁነኛ ቦታቸው ነው። የመባዣቸው፣ የመግዣቸው፣ እግዚአብሔር የተናገራቸው ነገር የሚፈጸምበት፣ ለአባታቸው ለአብርሃም፣ ለቅድመ አያታቸው ለአብርሃም የተነገረው ነገር የሚፈጸምበት ስፍራ ነው። እዛ 46 ላይ፣ 46:34 የአባቴ ልጅ ንገረኝ እስኪ።
በግ ጠባቂ ሁሉ ለግብፅ ሰዎች ርኩስ ነውና በጌሴም ምድር እንድትቀመጡ እንዲህ በሉት፣ እኛ ባሪያዎችህ ከብላቴናነታችን ጀምረን እስካሁን ድረስ እኛም አባቶቻችንም እንስሳ አርቢዎች ነን።
ይበቃኛል። ዮሴፍ ሲነግራቸው እንደዚህ ነው የሚላቸው፣ ስሙኝ አላቸው። በዚህ ምድር ላይ፣ በግብፅ ምድር ላይ በግ ጠባቂነት ምንድን ነው የሚላቸው? እርኩስ ነው፣ እንደ ነውር የሚቆጠረው በግ አርቢነት ነው። ስለዚህ እናንተም ሄዳችሁ ንገሩት። ምን ብላችሁ ንገሩት? በግ አርቢዎች ነን፣ እረኞች ምንድን ነው የሚባለው? አርብቶ አደር ነን በሉት። እግዚአብሔር በእውቀት የተሞሉ ሰዎች ይስጣችሁ። ማድረግ የምትችሉበትን፣ ማድረግ የምታውቁበትን፣ መናገር የሚገባችሁን የሚመክሯችሁ እግዚአብሔር ሰው ይስጣችሁ። ቢዝነሳችሁ ላይ፣ ትዳራችሁ ላይ፣ አገልግሎታችሁ ላይ፣ የእናንተ ministry ላይ ትክክለኛ እውቀት የተሞሉ፣ ጥበብንና መልካምነት የሞላባቸው ሰዎች እግዚአብሔር በቤተ ክርስቲያናችን በምድራችን ላይ ይስጠን። የተናቀበት፣ የተገፋበት፣ እንደ ርኩስ የታየ ስፍራ በልዩነት የመታያቸው ስፍራ ሆነላቸው። ያ ስፍራ የልዩነታቸው መታወቂያ ሆነ። በዘፍጥረት ምዕራፍ 34 ላይ ቁጥር 10 ላይ እንዲህ ይላል፣ ከእኛ ጋር ተቀመጡ፣ ምድሪቱ በፊታችሁ ናት፣ ኑሩባት፣ ነግዱባት፣ ግዟትም የሚለው። ምድሪቱ በፊታችሁ አለች። ስለዚህ በዛች ምድር ላይ ኑሩ። ነጋዴዎች ካላችሁ ነግዱ። መነገድ ብቻ አይደለም፣ ምን በሏት? ምድሪቱን ምን በሏት? ግዟት፣ ግዟት። በተናቅንበት በተጠላህበት ማህበረሰብ፣ በዚያ ምድር በዚያ ህዝብ መካከል ትኩረት የሚስብ ዘመን ይስጣችሁ እግዚአብሔር። ቅድም እንዳነበብነው ዘፍጥረት ምዕራፍ 47 ቁጥር 27 ሶስት አራት ነገር ነግሬያችሁ ጨርሳለሁ። እስራኤል በግብፅ ምድር በጌሴም ተቀመጠ ይላል። በጌሴም ሀገር ተቀመጠ ይልና በዛ ምን አደረገ ይላል? አንደኛ ገዟት፣ ሁለተኛ ረቡ፣ ሶስተኛ እጅግ በዙ። በተገፋችሁበት፣ በተናቃችሁበት፣ undermine በተደረጋችሁበት እግዚአብሔር እንዲያርግላችሁ። ምን አሜን ብትሉኝ በጌታ በኢየሱስም እንዲህ ይሁንባችሁ፣ እንዲህ ያርግላችሁ። ገፊዎች፣ ናቂዎች እንደ ርኩስ ቆጠሯቸው። እንደ ርኩስ የቆጠሯቸው ግን ገዢዎች ሆኑ። እንደ ርኩስ የቆጠሯቸው ግን ባለሀብቶች ሆኑ። እጅግ በዙ፣ ረቡ። Unlimited፣ በቃ limit ላይደረጉ፣ ማንም ሰው የሆነ ነገር ሊያደርግባቸው የማይችል ነገር ውስጥ ገቡ። እንደውም መጨረሻ ላይ እስራኤል ምን ባለ ይላል? በዙ፣ ነገ እኛም ይሉናል፣ domain ያደርጉናል፣ ይገዙናል ብለው ፈሯቸው ይላል። እግዚአብሔር አነስተኛ በሆናችሁበት ስፍራ ላይ እግዚአብሔር ያብዛችሁ፣ ከፍ ያርጋችሁ። እግዚአብሔር የጠላቶቻችሁን ደጅ ያስወርሳችሁ። ቸሩ እግዚአብሔር ከእናንተ ጋር ይቁምላችሁ። የአባቴ ብሩካን፣ የእግዚአብሔር ድምፅ ባለበት ስፍራ በልዩነት መኖራችሁ አይቀሬ ነው። እግዚአብሔር ብሏችሁ በገባችሁበት፣ እግዚአብሔር ብሏችሁ በቆማችሁበት ስፍራ ላይ ልዩነት ማምጣት የተፈጠረ ነው፣ ግድ ነው። በጌታ በኢየሱስ ስም ይሄ ወር፣ ይሄ ዘመን፣ ይሄ ጊዜ በኢየሱስ ስምና ስልጣን ለእስራኤል ልጆች በጌሴም ምድር እንደሆነላቸው በዚህ በኢትዮጵያ ምድር ላይ በአበሻው መካከል ኤርትራውያን ሆኑ ኢትዮጵያውያን ሆኑ ድፍን አበሻ እናገራለሁ። Is the time የእናንተና የኔ ጊዜ ነው። መዝሙር 102 ቁጥር 13 ላይ በጌታ በመንፈስ የመጣው ነው ማወራላችሁ። እሺ፣ ጥናት አይደለም ይሄ። ማርዶቮ ሲፕሪዲያስ
13።
ቁጥር 13።
የምህረቷ ጊዜ ነውና ዘመኗም ደርሷልና ባሪያዎችም ድንጋዮቿን ወደዋልና ለመሬቷ አዝነዋልና።
ይበቃኛል። ቁጥር 13 ብቻ፣ 13 ብቻ።
የምህረቷ ጊዜ ነውና ዘመኗም ደርሷልና ባሪያዎችም ድንጋዮቿን ወደዋልና።
ወደ 14 ገብታል አንተ። ቁጥር 13 እንዲህ ይላል፣ ትነሳለህ፣ ጽዮንንም በርኅራኄ ዓይን ታያታለህ፣ ለእርሷ በጎነትን የምታሳይበት ዘመኗ ነውና እና የተወሰነው ጊዜ ደርሷል ነው የሚለው። ጨብጡልኝና ቢያንስ ለአንድ ሰው የተወሰነው ጊዜ ደርሷል። በቃ ንገሩት። በቃ አለቀ። አትፍሩ፣ ንገሩ። የተወሰነው ጊዜ ደርሷል። የነጮቹ መጽሐፍ እንዲህ ይላል፣ King James Version, "Thou shalt arise and have a mercy upon Zion, for the time to favor her, yea, the set time is come." Hallelujah. The set time has come. እግዚአብሔር set ያደረገው። በሌላኛው version ምን ይላል? The appointed time ነው የሚለው። እግዚአብሔር appoint ያደረገው፣ ሰማይ appoint ያደረገው ጊዜ ደርሷል። እንደ ለቡ መሰረተ ክርስቶስ ልተንበያ፣ በቃ ግድግዳችሁ ላይ ለጥፉት ከፈለጋችሁ። The time has come. እግዚአብሔር የሚጎበኝበት፣ በልዩነት የምትወጡበት፣ ነገራችሁ የሚቀየርበት፣ እግዚአብሔር በእናንተና በእናንተ መካከል የሚሰራበት፣ እንደ church፣ እንደ ኢትዮጵያውያን አሁን ያለንበት ቦታና ሁኔታ ይናገራል ብትል አይናገሩም። ያለንበት ቦታና ሁኔታ distorted የሆነ ነገር ነው። በፍጹም መልካም ነገር እናይበታለን ብለን የማንጠብቅበት፣ ሰው ሁሉ፣ ዓለም ሁሉ የሚያየው ኢትዮጵያ ትበተናለች ብሎ የሚጠብቀው፣ እግዚአብሔር ከመብዛትና ከማሸነፍ ውጪ፣ እግዚአብሔር ያለን ስፍራ ላይ ከመድረስ ውጪ ምርጫ የለን። ዘጸአትን አንብብልኝ በእናትህ። ዲያኖሶም የሚል ቃል አለ። ምዕራፍ 9። ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔር ነጎድጓድን በረዶን ላከ፣ እሳትም ወደ ምድር ወረደ። እግዚአብሔር በግብፃውያን አገር ላይ በረዶን አዘነበ። በረዶ ነበረ፣ በበረዶ መካከል እሳት ይቃጠል ነበረ። በበረዶ በግብፅ አገር ሁሉ ሕዝብን ከሆነው ጀምሮ እንደርሱ የሆነ እጅግ ታላቅ ነበረ ይልና ይላል፣ በረዶ በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውና እንስሳ መታ። በረዶ የእርሻውን ቡቃያ ሁሉ መታ፣ የአገሩን ዛፍ ሁሉ ሰበረ። ቁጥር 26 የአባቴ ልጅ ጮክ ብለህ።
በረዶ ያልወረደበት ቢኖር እስራኤላውያን የሚኖሩበት የጌሴም ምድር ብቻ ነበር።
ድፍን ግብፅ ወደመ። ሰው ወደመ፣ ዛፍ ወደመ፣ ቡቃያ ወደመ፣ በውጭ ያለው ወደመ፣ ሁሉ ጠፋ። ግን ቁጥር 26 ላይ የእስራኤል ልጆች የተቀመጡባት ተቀምጠው የነበረበት ጌሴም አገር ብቻ፣ ያ ብቻ፣ እሱ ብቻ ምን የለበትም ይላል። እግዚአብሔር ዣንጥላ ዘረጋ። ጨብጥ ንገረኝ። የልዩነት ዓመታችን ነው በል ንገርልኝ። በቃ ጨብጥ። የልዩነት እንትና ጋር ስለጠፋ፣ የእንትና ስለተመታ ያንተ ይመታል አይደለም። የእንትና ቢዝነስ ተመታ ማለት ያንተ ቢዝነስ ተመታ አይደለም። እንትና በእንትን ሞተ ማለት ትሞታለህ ማለት አይደለም። የተገለበጠ ሁሉ መኪና የተገለበጠ ሁሉ ቢሞት እኔና ሚስቴ ነበር የምንሞተው። ይኸው አለች። መኪናው በአካል ድብልቅልቅ ብሎ ወድቆብን ትዝ ይላል። ኢንሹራንስ 100% መክፈል በቃ አንችልም ብሎ ነው የዘጋው። ሰው የማይወጣበት መኪናው እንዲህ እንዲህ ጭፍልቅ ብሎ ምንም ሳንሆን እኔ ጋር ምንም የለም።
እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰው ስላወራ ያውና ከዚህ ውስጥ እንዴት ወጣችሁ? እኔም አላውቅም። ያላለቀ ዘመን ስላለ እሷም ትለው በኢየሱስ ስም፣ በኢየሱስ ስም። እንዴት እንደሆነ ማለት አባቴ ሰርተን ተገልብጠን ተገልብጠን ከዛ በአየር በጀርባው እንዲህ ደርሶ ከዚህ መንገድ ሌላ መንገድ ገብተን ተርፈናል። ምን ነበር? እሷም ቁልጭ አለች፣ እኔም ቁልጭ አለ። አንዳንዱ ቁጭ ብሎ ሽው ብሎ ይላል። የኔ ቢጤው ደግሞ ተገልብጦም አይሞትም። አይ ቀበቶ ስላሰራችሁ ነው። አይ አይመስለኝም። አይደለም፣ ስንገልበጥ መልአኩ አብሮ አድርጎ ና በዚህ ና በዚህ ስለኝ ይችን የምታክል ስባሪ መስኮት ስንወጣ ተንበርክኬ እዛ ወጥቼ እዛ ወዚያ ወዚያ ተንበርክኬ ጌታን ሳመሰግን እንትን መሰላቸው፣ ንክ መሰላቸውና እኮ እንዳይ ያዙ ያዙ። የት እንሄዳለን አባቴ? የት እንሄዳለን? ቸሩ እዚህ ጋር በረዶ ዘነበ። ልንገርህ፣ ቁጥር 25 ላይ በግብፅ አገር በረዶ በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውን እንስሳውን መታ። በረዶ የእርሻውን ቡቃያ ሁሉ መታ፣ የሀገሩን ዛፍ ሁሉ ሰበረ። ሁሉ ሁሉ በለኝ አንተ በመድኃኒዓለም፣ ስለ ጌታ፣ ስለ መድኃኒዓለም በጌታ ምን አደረገ? ሰበረ። 26 አንተ።
በረዶ ያልወረደበት ቢኖር እስራኤላውያን የሚኖሩበት የጌሴም ምድር ብቻ ነበረ።
የጌሴም ምድር ላይ በረዶ። የጌታ እንደመሆን፣ በእግዚአብሔር ድምፅ እንደ መውጣት፣ ከእግዚአብሔር ጋር እንደ መሆን እንዴት ዋስትና አፍሪካ ኢንሹራንስ የሚባል ነበር። በአስተማማኝ እጅ ላይ ነው የሚል ትዝ ይላችኋል። ዛሬ እነግራችኋለሁ። ከጌታ ውጭ የሆናችሁ፣ ከመንፈስ ቅዱስ ውጭ የሆናችሁ፣ ከክርስቶስ ውጭ የሆናችሁ ካላችሁ እነግራችኋለሁ። እዛ ቤት የዘነበው ዝናብ እናንተ ጋር አይመጣም። በአስተማማኝ እጅ ላይ ነው። ይኸው ኮቪድ ያላንኳኳ ቤት የለም። ይኸው እኔ ሚስት ያለች አናደርግም፣ አናስብ፣ እንዞራለን፣ ምንም የለም። እንቅስቃሴ እንላለን። የብዙዎችን ቤት ሲያንኳኳ እኛ ጋር የለም። Walk እናደርጋለን። እነሱ ፖሊስ እናይ ያሱ ስለነበረ ኮቪድ ያላደረገ ያስራሉ። እኛ ጋር ልክ ስናያቸው wow ጨብጥልኝና ልዩነታችን የእግዚአብሔር ድምፅ ነው። Yes፣ ያስፈራራ ነበር ጨለማው፣ እግዚኦ እግዚኦ የሚያሰኝ ነው ሁኔታ ጠፋ። ያለቀልኝ ሲመስለኝ በድቅድቁ ሌሊት ላይ፣ ሃሌሉያ ማዶጋውስ ከፍ በልስ በእናትህ ከፍ በል፣ ቁጥር 4 በሙሴ ከፍ በል በመድኃኒዓለም። አዎ፣ ቁጥር 4 ኖስኩር ዲልቪኒያኖስ ይላል።
ነገር ግን እግዚአብሔር በእስራኤልና በግብፅ እንስሳት መካከል ልዩነት አደረገ።
በቃ ጨብጥልኝና ዛሬ ልዩነት ይደረጋል። ልዩነት እኔ አይደለም የምለው፣ ራሱ መጣና እግዚአብሔር ምን ነው በሰዎችና በሰዎች፣ በእንስሳና በእንስሳ፣ በነገሮችና በመካከል ምን አደረገ እግዚአብሔር? ልዩነት። ሃሌሉያ! ልዩነት በልኝ አንተ፣ ልዩነት በይ አንቺ፣ ልዩነት። እግዚአብሔር መጣና እኔ አይደለም የምለው፣ የቸሩ የእግዚአብሔር ድምፅ ነው። በእንስሶቻቸው መካከል ወይ በሀብታቸው መካከል ወይ በቢዝነሳቸው መካከል ወይ በሆነ ነገር ነጋቸው መካከል ምን አደረገ?
ልዩነት አደረገ።
አይገርምም? ልዩነት በለኝ እስኪ አንተ፣ ልዩነት። እንትና ካንሰር ያዘው ገደለው፣ በቃ መሞቴ ነው። የተመታ ይሁን። ያዕቆብን ገደለው አይደል የሚለው ምዕራፍ 12 ላይ ሐዋርያት ሥራ ላይ።
ጨመረና ደግሞ አይሁድ ደስ ለማሰኘት ማን ያዘ? ጴጥሮስን ያዘ። ጠዋት እገላለሁ ሲል ሰውየው የለም፣ ሊይዘው ሲል የለም። እነ እንትና ቤት ያንኳኳ ማንኳኳት እናንተ ጋር ይመጣል። የሰማነው ድምፅ ልዩነታችን ነው። ጨብጥልኝና ጠዋት የሰማኸው ድምፅ የእግዚአብሔር ድምፅ ለልዩነት ምክንያት እሱ ነው። በቃ ጠዋት ማለዳ ላይ ማለዳ የሰማችሁት የእግዚአብሔር ድምፅ፣ ገና ነገሮች ሳይመጡ የሰማችሁት የእግዚአብሔር ድምፅ ቢዝነሳችሁ ላይ፣ ያው ሚስቴ ምስክር አለች። ያበሻ ልብስ ነው የምትሰራው። ጌታ ምስክሬ ነው። ተዘጋ እንትን የለም ምናምን ትለኛለች። የለም አዎ በቃ እንትን ይደረጋል እንዲህ ይደረጋል። ታዲያ ምን ችግር አለ? የለም አዎ ነይ 2 ደቂቃ Jesus name ልዩነት ነው። ከዛ በኋላ ስራ ይመጣላታል። ዛሬ ሰራው ይለኛል። የለም በቃ ይሄ ነው። እግዚአብሔር የልዩነት አምላክ ነው። እንትና ጋር ስላንኳኳ አንቺ ጋር አንኳኳ። ከሚያጨበጭብ ጋር አታጨብጭቢ፣ ሆ ከሚል ጋር ሆ አትበሉ። እንደውም መጽሐፍ ቅዱስ ኢሳይያስ ላይ እንደተቀለ ዱለት ነው ዱለት ነው ከሚሉ ጋራ አንተም ዱለት ነው አትበል ይላል። እሺ ከጎን ያለው ሰው ጨብጥና ዱለት ነው ዱለት ነው ከሚሉ ጋራ አንተም ዱለት ነው አትበል በል። ጨብጡ፣ ግድ ነው ጨብጡ ንገሩት። ይሄ ዱለቱ ይሄ የበግ ወጥ የምትሰሩት ዱለት አይደለም፣ እሱ አይደለም፣ እሱን አይደለም የሚለው። አለቀላ ሲሉ አንተም በቃ ቢቢሲን ሲኤንኤን ተመሰማና አለቀላ ኢትዮጵያ አትበል። አላለቀም ገና በእኔ የጀመረው ትላለህ። ግራሴን ያማውስ ቆይ በጌታ ልንገርህ፣ ወደ ኋላ ተመለስልኝ። ምዕራፍ 8 ወደ ኋላ ተመለስና እዛው ምዕራፍ 8 ከዛ ቁጥር 23 ላይ ውጣልኝ፣ 22 እና 23 አንብብልኝ። አያላሁ
በዚያች ዕለት ግን ሕዝቤ የሚኖርባትን የጌሴም ምድር የተለየች አደርጋታለሁ።
Thank you። ድገምላቸው፣ ጮክ በልና bass ባለው ድምፅ አንብብላቸው።
በዚያች ዕለት ግን ሕዝቤ የሚኖርባትን የጌሴምን ምድር የተለየች አደርጋታለሁ።
ጨብጥና ይኸውልህ እኔ የምኖርበት atmosphere የተለየ ነው። በቃ አየለ መንፈስ ቅዱስ ያለበት atmosphere የተለየ ነው። እግዚአብሔር ያለበት ቢዝነስ፣ እግዚአብሔር ያለበት ትዳር፣ እግዚአብሔር ያለበት ማንኛውም ነገር የተለየ ነው። በቃ ማንም ጌሴም
በሕዝቤና በሕዝብህ መካከል
ስማኝ፣ በሕዝብና በሕዝብ መካከል
ልዩነት አደርጋለሁ።
ጸልየህ ልዩነት አይደለም ታመጣው። ራሱ እግዚአብሔር መጣና እኔ ራሴ ልዩነት አደርጋለሁ። ኖሴንታንያሞኩ ኢልቤንተር ጀኒሳ በቃ እንዲና እንዲበልና ለቀኙ ለግራው ንገርልኝ፣ 2024 የልዩነት ዓመቴ ነው በል። በቃ በ church ኣችን ልዩነት፣ በኢኮኖሚ ልዩነት፣ በሆነ ነገር ልዩነት፣ ልዩነት። ምዕራፍ 9፣ ምዕራፍ 9 ቁጥር 6 ክሮስ ፓንተር ጀኒ የሚል ቃል ተገኘ።
በመንግስቱም እግዚአብሔር ነገሩን ፈጸመው።
በማግስቱ።
በማግስቱም፣ ይቅርታ፣ በማግስቱም እግዚአብሔር ነገሩን ፈጸመው።
እሺ።
የግብፃውያን እንስሳት በሙሉ አለቁ። ነገር ግን የእስራኤላውያን ከሆኑት እንስሳት አንድም አልሞተም።
ልዩነት ጨብጥልኝና ልዩነት ማለት ይሄ ነው በል። በማግስቱ አንተ ማለት ጨብጠውና በደንብ ንገሩ፣ ነቅነቅ አድርግና ልዩነት ማለት ይሄ ነው። በቃ ኢየሱስ የልዩነታችን መታወቂያ ነው። የእግዚአብሔር ቃል ልዩነታችን ነው። መንፈስ ቅዱስ መለያችን ነው። ሃሌሉያ። ልሳን ተናግረን እንደታረደ በግ ምን ተንደፋድፈን የምንነሳበት አይደለም። የእግዚአብሔር ድምፅ የኔና የእናንተ የልዩነት መገለጫችን ነው። ይሄ ዓመት ይሄ ወር የልዩነታችሁ ወር ይሁንላችሁ። ስታገለግሉ በልዩነት፣ ስትዘምሩ በልዩነት፣ ቢዝነስ ከሰራችሁ በልዩነት፣ ትዳራችሁ በልዩነት፣ ነገራችሁ በልዩነት፣ ልጆቻችሁ በልዩነት፣ የልጅ ቤታችሁ ኑሮ በልዩነት፣ ዘመናችሁ በልዩነት።
በሰውና በሰው መካከል።
ጮክ በል፣ አይሰማም።
በህዝብና በህዝብ መካከል።
ቀጥሎ ምንድን? በሰውና በሰው፣ በህዝብና በህዝብ መካከል፣ በእንትና በእንትን መካከል ምን አደርጋለሁ አለ እግዚአብሔር?
ልዩነትን አደርጋለሁ።
እንስሳ ብሎ ቢዘጋው ጥሩ ነበረ። እንስሳ የምን ጉዳይ ነው? የኢኮኖሚ ጉዳይ ነው። ኢኮኖሚ ብሎ እግዚአብሔር ሰውን ቢደባለቀው ጥሩ ነበረ። ኢኮኖሚ ብቻ አይደለም፣ የሆነ ገቢ ምንጫችን ብቻ አይደለም አለው። ሰውየው አንተና በአንተና በእንትና መካከል ልዩ
ልዩነት።
አቤት።
ልዩነት።
Obboleessa koo, maali wayya? Maali wayya? ኢየሱስን wayya። ምን ይሻላል? የልዩነታችን ምክንያት፣ የልዩነታችን መታወቂያ። ፓስተር ጌታ ይባርክ ስለጠራኸኝ በእውነት። ኢሳይያስ ላይ እንደዚህ ይላል። ምዕራፍ 32 ከቁጥር 18 ጀምሮ ስታነቡት እስከ 20 ድረስ እንዲህ ይላል። ሕዝቤም በሰላም ማደሪያ በታመነ ቤትም በጸጥታ ማረፊያ ይቀመጣል። ውጭ ምን አለ? ነውጥ አለ። ውጪ ሞት አለ። የሆነ ነገር አለ። የእግዚአብሔር ቤት ግን ጸጥታ። ሃሌሉያ። ይህ ጌታ፣ ይህ ኢየሱስ እየዘመራችሁለት፣ መባችሁን፣ አስራታችሁን፣ ጊዜያችሁን የሰጣችሁለት እሱ እግዚአብሔር ልዩነታችሁ ነው። እሱ እግዚአብሔር ልዩነታችሁ ነው። ሃሌሉያ። ያንተ ነገር፣ የኔ ነገር፣ የኛ ነገር፣ የአገሬ ጉዳይ በፍጹም እነግራችኋለሁ፣ በፍጹም አይበላሽም። አንድ ልጨምርና ልዝጋላችሁ። ምዕራፍ 10፣ ምዕራፍ 10 22 እና 23 ቁጥር፣ በግብፅ ሀገር ሁሉ ላይ ጽኑ ጨለማ 3 ቀን ሆነ ይላል። አገኘው እባክህ።
ሙሴም እጁን ወደ ሰማይ ዘረጋ፣ በመላ ግብፅ ላይ ለ3 ቀናት ድቅድቅ ያለ ጨለማ ሆነ።
እሺ።
በእነዚያ 3 ቀናት ውስጥ አንዱ ሌላውን ማየት ወይም ከነበረበት ቦታ መንቀሳቀስ አይችልም ነበር።
እሺ።
ይሁን እንጂ እስራኤላውያን በሚኖሩበት ስፍራ ሁሉ ብርሃን ነበር።
ይሁን እንጂ እንደውም በ54ቱ ትርጉም ምን ይላል መሰላችሁ? እስራኤል ባለበት ሀገር ብቻ። 23 ብቻ፣ 23 ብቻ። ቁጥር 23 ብቻ።
ማንም ወንድሙን አላየም።
እሺ።
3 ቀንም ሙሉ ከስፍራው ማንም አልተነሳም።
እሺ።
ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው።
እስራኤል ባለበት፣ እስራኤል በተቀመጠበት ያ ግዛት ብቻ በረዶ የለው፣ ጨለማ የለው፣ እጥረት የለው። አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ካገኘ ሰው ምን ይሄ ነው አባቴ፣ ምን ይሆናል ማለት ይሄ ነው። ዛሬ በራሳችሁ የሆናችሁ፣ ያለ ጌታ ሆናችሁ በ church ያላችሁ፣ ያለ ጌታ ያልሆናችሁ፣ በራሳችሁ የሆናችሁ ኑ ወደ ጌታ። Church የምትመላለሱ ግን በጌታ ያልሆናችሁ ኑ። ጌችዬ፣ እኔ እኮ church እመጣለሁ። Church መምጣት በጌታ የመሆን ማረጋገጫ አይደለም። ኑ ወደ ጌታ። እዛ ቤት የዘነበው ዝናብ አንተን አያገኝም። ነብይ ስለጸለየላችሁ፣ እንትና ስላደረገላችሁ አይደለም። የ protection gift ስለሰጣችሁ አይሆንም። ነብይ ጌች፣ አሁን እኔ እንዲጠበቅልኝ እንካ ቼክ። አባቴ፣ በቼክ አይጠበቅም። በገንዘብ የሚጠበቅ ነገር የለም። በመግባት ብቻ ነው የምትጠበቀው። ኑ ወደ እግዚአብሔር፣ ኑ ወደ ጌታ ቤት፣ ኑ ኑ ኑ። በቃኝ። ቅድም ብያችኋለሁ። ምዕራፍ 8 ቁጥር 22 ላይ ዘጸአት ልዩነት አደርጋለሁ ብሏል። እግዚአብሔር ልዩነት አለ። እግዚአብሔር ግን በግብፅ እና በእስራኤል መካከል እንደለየ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ክሮፓኒያ ላቮኒየስ። ወደ ላይ ሂድና ምዕራፍ 9 ነው፣ ምዕራፍ 11፣ ምዕራፍ 11 ላይ ስፔንያስ ልዩነት፣ ጌሴም የልዩነታችን መታወቂያ ናት። የልዩነታችን መገለጫ ናት። ቁጥር 7፣ 11:7።
እግዚአብሔር ግን በግብፃውያንና በእስራኤል መካከል እንዲለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባቸውም።
አይገርምም? እንድታውቁ፣ እናንተ እንድታውቁ ከሰው እስከ እንስሳ በሰውና በሰው መካከል ምንም ነገር እንዳይሆን አይደለም፣ ሌላ አይደለም። ውሻ እንኳን ምላችሁም እንዳያንቀሳቅስባቸው፣ ምላሳቸው እንዳያንቀሳቅሱባቸው። ይህን ጨብጦ ከጎናችሁት እናንተ በዚህ ጌታ ስር ነህ ወይ በሉልኝ፣ ጠይቁልኝ። ይህን ሰው በጌታ ከሆንክ አለቀልህ፣ በቃ ተርፈሃል። በጌታ ካልሆንክ ና። አጥፊ ደጅ አለ። ኑ አሞጽ ላይ ይህን ታያላችሁ። መጽሐፍ ሲናገር ውሻ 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 ምን አላደረገም? ከንፈሩ ምላሱን አላንቀሳቀሰባቸው። ምንም ገላመጣችሁ አይደለም እኮ ውሻ። እኛ ቤት በጣም ኃይለኛ ውሻ አለ። አይደለም ግቢ ገብታችሁ በውጪ ያሸተና ይጮኻል። ሰው እንደመጣ ሲርበው እናውቃለን። ሰው ሲሸተው እናውቃለን። የሆነ ሰው ይታወቃል። ዛሬ ጠዋት ዋ ዋ ዋ ደግሞ ማን ነው የመጣው ብላ ማሚ ብቅ አለች። እውነትም ሰው መጥቷል። ውሻ እኮ የሚነግረን እኛ እኮ አናይም ውሻው። እኛ ስናልፍ ግን ምንም ውሻ የለ፣ በቃ ለመጫወት ብቻ ይዘላል። እስራኤል ሲያልፍ ግን አባቴ ውሻ እንኳን አልጮህባቸውም። አይገርምም? ተው ይሄ መናፍስቱ ምናምን ተው፣ ይሄ የሚጮኸውን ተው፣ ውሻ እንኳን። አቤት የጌታ መሆን፣ አቤት የኢየሱስ እንደመሆን፣ አቤት በእግዚአብሔር እንደመሆን። በስመ አብ ወወልድ ወመንፈስ ቅዱስ። ከፈለጋችሁ እናንተ አሞጽን እዩ። እግዚአብሔር የልዩነታችን መታወቂያ ነው። እግዚአብሔር የትዳራችሁ፣ እግዚአብሔር የቢዝነሳችሁ፣ እግዚአብሔር የኑሯችሁ፣ እግዚአብሔር የነገራችሁ ሁሉ መታወቂያችሁ፣ የልዩነት መታወቂያችሁ ነው። ቆመን እንጸልይ።